የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ወቅታዊ የሀገሪቱን ሁኔታና የ2014 ዓ.ም የአዲስ ዓመትን ምክንያት በማድረግ የሰላም ጥሪና የመልካም ምኞት መግለጫ ተሰጥቷል። በመግለጫው በየደረጃው ያሉ የሃይማኖት አባቶች፣ የሀገር መሪዎችና አስተማሪዎች ባላችሁበት ሁሉ ፈጣሪን አስቡ ተብሏል። ሃይማኖቶች የሰላም፣ የይቅርታ፣ የምሕረት፣ የእርቅ፣ የመተዛዘንና የመረዳዳት ምሳሌዎችና መሰረቶች በመሆናቸው ለእነዚህ ሃይማኖታዊ እሴቶች ተገዢ መሆን እንደሚገባ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች አደራ ብለዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ሀገር አቀፍ የጾምና የጸሎት ምህላ አዋጅ ለ5 ቀናት እንደሚቆይ ገልጸዋል።
በዓመቱ የታዩት ክፋቶችና ሀገራዊ ተግዳሮቶች አብቅተው አዲሱ የ2014 ዓ.ም የሀገራችን ሉዓላዊ ክብሯ የተጠበቀበት፣ የኢትዮጵያውያን ሰላምና አንድነት የተጠናከረበት እንዲሆን ተስፋችን ጽኑ ሲሆን፣ አዲሱን ዓመት የላቀ በጎነትና መልካምነት ለሀገር ሰላምና አንድነት እና ሉዓላዊነት ክብር በሚል መሪ ቃል ከጳጉሜ 1 እስከ 5 ያሉት ቀናት ልዩ ሀገር አቀፍ የጸሎትና የምህላ ቀናት እንዲሆኑና በሀገር ውስጥና በውጭ ሀገር የሚኖሩ ሁሉ ኢትዮጵያውያን አማኞች የዕድሜ፣ የጾታ፣ የማህበራዊ ሁኔታ ሳይለዩ ስለ ሀገራቸው ሰላምና አንድነት፣ ስለ ወገኖቻቸው ሁለንተናዊ ደህንነት እንደ እምነታቸው ስርዓት ከአባቶቻቸው ጋር በመሆን ወደ ፈጣሪያቸው አጥብቀው እንዲጸልዩ አስፈላጊ መሆኑ ስለታመነበት ከጳጉሜ 1 ቀን 2013 ዓ.ም ጀምሮ እስከ ጳጉሜ 5 ቀን 2013 ዓ.ም ባሉት የሽግግር ቀናት ሀገር አቀፍ የጸሎት መርሃ ግብር መታወጁን እየገለጽን፣
ህዝቡ ከማንኛውም የፖለቲካ ተቋምና ማህበር ይልቅ የሀገርን ዘላቂ ጥቅም በማስቀደም የዜግነትን ኃላፊነት እንዲወጡ አደራ ተብሏል። በጉባኤው
የሀገራችን ወቅታዊ ፈተና በቀላሉ የሚታይ እንዳልሆነ ትገነዘባላችሁ። ተለዋዋጭ የፖለቲካ እሳቤ ከህዝብ ማንነት ስለማይበልጥ ስሜታዊ በሆኑ ኃላፊነት በጎደላቸው ፖለቲከኞችና አክቲቪስቶች የሚደረጉ ንግግሮችና ቅስቀሳዎች በምክንያታዊነት መዝኑ። የሁሉንም ወገን ሐሳብ አክብሩ። አላስፈላጊ ፍረጃን አትቀበሉ። ከማንኛውም ፖለቲካና ፓርቲ ፖለቲካ ማህበር ይልቅ የሀገርን ዘላቂ ጥቅም በማስቀደም የዜግነት ኃላፊነታቸውን ትጠብቁ ዘንድ አደራ እያልን ልባችሁን ለይቅርታና እርቅ ክፍት በማድረግ እርስ በእርሳችሁ ትዋደዱ ትከባበሩ ዘንድ አደራ እንላለን።
ወጣቱ አሁን ያለውን ወቅታዊ ሁኔታ በተመለከተ ከስሜት እንዲወጣና ጭፍን እንዳይሆንም ጥሪ ቀርቧል።
የተወደዳችሁ ወጣት ልጆቻችን፣ አሁን በሀገራችን እየሆነ ያለው ሁኔታ በጥልቀት አጢኑት። ከስሜት ውጡ። ነፃና ምክንያታዊ በመሆን ተከራከሩ። ጠንካራ ሀገር ይኖራችሁ ዘንድ እውቀትንና የሕይወት ልምዳችሁን በፈቀደላችሁ ልክ መርምሩ እንጂ ጭፍን ተከታዮች አትሁኑ።
በየትኛውም ቦታ ስለ ሕዝብ ያገባናል፣ እንታገላለን የምትሉ ከሁሉ በላይ ሰብአዊነትን እንድታከብሩ ሲል ጉባኤው አሳስቧል።
በየትኛውም ቦታ ስለ ሕዝብ ያገባናል እንታገላለን የምትሉ ሁሉ ከሁሉ በላይ ሰብአዊነትን አክብሩ። ንጹሐንን በፍጹም ኢላማ አታድርጉ። ለአንድ ወገን እንታገላለን በማለት የሌላውን ወገን መጉዳትና ለጥቃት ማጋለጥና የዜጎችን ደህንነት በተለይም የታዳጊ ሕፃናት ተስፋ ማጨለምና ለግዳጅ ማሰማራት ተቀባይነት የሌለውና ተገቢ እንዳልሆነ ልናስታውሳችሁ እንወዳለን።
በአገር አቀፍ የጾምና ምህላ አዋጁ ወቅት መገናኛ ብዙኃን ሙዚቃዎችን እንዳያስተላልፉ ጉባኤው ጠይቋል። የጾምና ምህላ አዋጁ የታወጀበት ሀገሪቱ ካለችበት ጦርነት ፈጣሪ ወደ ሰላም እንዲመልስ በማሰብ መሆኑም ተነግሯል።